ዶክተር አዲስ አስጨንቅ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። የሆድ መንፋት ማለት እኛ በ abdominal bloating እንለዋለን። ሆዳችን ላይ ውስጣዊ የመጭነቅ ስሜት ወይ ደግሞ የመንፋት ስሜት ሲኖር ሆድ መንፋት እንለዋለን። ምክንያቶቹ ምንድን ናቸው የሚለውን ሕክምናውን ለማግኘት ወሳኝነት አለው ማለት ነው። ለምሳሌ በጨጓራ መቁሰል ወይ ብግነት ምክንያት የሚመጣ የሆድ መንፋት በቀላሉ የጨጓራ ምልክት ተጨማሪ ምክንያቶች መኖራቸውን assess መደረግ መቻል አለበት። ለምሳሌ ቅርሻት ሊሆን ይችላል፣ ቃር፣ የደረት መፋቅ ሊሆን ይችላል፣ ምግብ ያለመፈጨት፣ ብዙ ሰዓት የመቆየት ወይ ደግሞ አንዳንድ ጊዜ ቁርጠት በተጨማሪነት ሊኖረን ይችላል። አንዳንድ ጊዜ ደግሞ ማስመለስ ደረጃ ሁሉ ሊደርስ ይችላል። እነዚህ ተጨማሪ ምልክቶች ሲኖሩ ብዙ ጊዜ ወደ ጨጓራ እኛ የምንለው። ሌላ ጊዜ ደግሞ ከታችኛው የአንጀት ክፍል ላይ ከአግባብ በላይ የባክቴሪያዎች መከማቸት በተለያየ ምክንያት አንዳንድ ሰዎች surgery ተሰርቶላቸው የጥበት ተከስቶ ሊሆን ይችላል፣ ወይ ደግሞ በተለያዩ አንጀትን ከበው በሚገኙ ነርቮች ላይ ጉዳት ሲደርስ እነዛ የተመረቱ አየር የምንለው በአግባቡ መወገድ ሳይችል ሲቀር ሆድ መንፋት ሊያመጣ ይችላል ማለት ነው። ሌላ ጊዜ ደግሞ ለምሳሌ irritable bowel syndrome ወይ ደግሞ የአንጀት ብግነት ወይ ደግሞ የአንጀት hypersensitivity መሆን እንደዚህ አይነት ነገር ሊያመጣ ይችላል ማለት ነው። ይህም ከምንመገባቸው የተለያዩ ምግብ አይነቶች ሊሆን ይችላል ወይ ደግሞ በተፈጥሮ የአንጀት ቁስለት inflammatory bowel disease ምናምን እንደዚህ አይነት ነገር ሊያመጣ ይችላል ማለት ነው። ሌላው ምክንያት የካንሰር ህመም፣ ለምሳሌ የአንጀት ካንሰር ሲኖር lumen ኑን ወይ ደግሞ የአንጀታችንን የውስጥ ክፍል ሊዘጉት ስለሚችሉ በአግባቡ የሚመረተው ወይ ደግሞ የሚገባው አየር መውጣት ሳይችል ሲቀር bloating ወይ ደግሞ የሆድ መንፋት ሊያመጣ ይችላል። ከዛ ውጭ ያሉት ለምሳሌ አንዳንድ ምግቦች እንደ ባቄላ፣ እንደ ምስር፣ አንዳንድ አይነት የጎመን ዝርያዎች፣ እንደዚህ አይነት ምግቦች በባክቴሪያዎች ድቀት ሲኖር ከምንጠብቀው በላይ የአየር መከማቸት ወይም የሆድ መንፋት አይነት ስሜት ሊያመጡ ይችላሉ ማለት ነው። እነዚህ በቀላሉ መከላከል የምንችላቸው ምክንያቶች ናቸው። አንዳንድ ጊዜ አንጀታችን ሊያገኛቸው የሚገቡ ኢንዛይሞቹን ሲያጣ የማይደቁ ወይ ደግሞ የማይፈጩ የምግብ አይነቶች ሊኖሩ ይችላሉ። ለምሳሌ ወተትና የወተት ተዋጽኦ ያለመፈጨት lactose intolerance የምንለው ነው። እንደዚህ አይነት ነገሮች ሲኖሩ ምግቡን ማስወገድ ነው መፍትሄው የሚሆነው። ስለዚህ እሱም አንደኛው ምክንያት የሆድ መነፋት ምክንያት ሊሆን ይችላል ማለት ነው። ሌላው መረሳት የሌለበት በቀላሉ መታከም የሚችሉ የሆድ parasite፣ intestinal parasitosis የምንለው እንደ giardiasis እና ሌሎች parasitosis ኦች እንደዚህ አይነት የሆድ መነፋት ሊያመጡ ይችላሉ። እነዚህ ከብዙዎቹ ጥቂቶቹ የሆድ መነፋት ምክንያቶች ናቸው። መንስኤዎቹ በጣም ብዙ ስለሆኑ ሕክምናውም እንደ መንስኤዎቹ የተለያየ ነው። ለምሳሌ በቀላሉ መታከም የሚችለው ከአግባብ በላይ አየር መሳብ ሕክምናው አየር እንዳይገባ መከላከል መቻል ነው። ለምሳሌ straw የምንጠቀም ከሆነ አየር ስንስብ ብዙ አየር ሊገባ ስለሚችል እሱን መተው፣ እንቅስቃሴ ማድረግ፣ ፈሳሽ ውሃ በደንብ መውሰድ፣ ስንበላ በፍጥነት አለመመገብ፣ አፋችንን ዘግተን መመገብ፣ እነዚህ ቀላል የሚባሉ እንትኖች ናቸው። ከዛ ተጨማሪ ጨጓራ ላይ ከሆነ ችግሩ ጨጓራውን ማከም፣ ለምሳሌ antacid ሊሆን ይችላል የምንወስደው፣ እሱን ማከም መቻል አለብን። የምግብ አለመመቸት ወይ ደግሞ እንደ intolerance የምንላቸው በወተት እና በእሱ ተዋጽኦች ምክንያት የሚመጣ intolerance ከሆነ እሱን መተው፣ ትቶ ማየት። ሌሎች autoimmune disorders ን celiac ምናምን የምንለው በስንዴና በእነሱ ዝርያዎች የሚመጣ ከሆነ ደግሞ እሱን ማስወገድ መቻል አለብን። ሌሎች በድርቀት ከሆነ ድርቀትን ለመከላከል high fiber diet መውሰድ፣ እንቅስቃሴ ማድረግ፣ ከዛ ውጭ ደግሞ basic የሆነ ምክንያቱ ወይም underlying cause የምንለው እሱን ማከም መቻል አለብን እና የተለያዩ ምክንያቶች ስለሆኑ ለውጥ ካላየ ማንም ሰው ወደ ሕክምና መሄድና ዋናውን ምክንያት አግኝቶ ዋናውን እንትኑ መታከም መቻል አለበት።